ሰላም፣ እንዴት ናችሁ family ዎች?
ያው እኛም መርጣችሁና ወዳችሁ ስለምትከታተሉ ሁላችሁንም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ግን ደግሞ subscribe በማድረግ ተባበሩን።
ሰላም፣ እንዴት ናችሁ? የተከበራችሁ የዮአዳን ድራማ አፍቃሪያን በሙሉ፣ ዮአዳን ድራማን ክፍል 28ን በመጠባበቅ ላይ ያላችሁ በሙሉ comment ላይ እየገባችሁ ዮአዳን ክፍል 28 ይለቀቅ ማለት እንዳትረሱ። ግን ከዛ በፊት ዮአዳን አንድ ማስተላለፍ የምትፈልገው መልእክት አለ። እሱን ሰምተን እንመለስ።
ሰላም፣ እንዴት ናችሁ family ዎች? ቅድስት ነኝ እና ሰሞኑን ደግሞ በዚህ 2 ቀን ሞታለች ተብሎ ቪዲዮ ተለቋል እና ይሄ ቪዲዮ ብዙ ሰው አምኖታል። ቤተሰብም ላይ ትንሽ ችግር አምጥቶብኛል እና እኔ ያለው በህይወት ይኸው አሁንም ስራ ላይ ነው ያለሁት እና ውሸት ነው፣ አልሞትኩም። በጣም ብዙ ሰው እየተደነጋገረበት ስለሆነ ነው።
መነጋገር ጥሩ አይደለም። አለች።
አለው ገና እኖራለሁ እንዴ፣ ገና ብዙ ስራ አለ፣ ብዙ ነገር ይጠብቀኛል።
እንግዲህ እንደሰማችሁት ዮአዳን ሞታለች እየተባለ ያው ወሬ ሲወራ ነበር ቲክቶክ ገጾች ላይ። ያው ከሰማችሁት እንግዲህ ይህንን ነበር። ዮአዳን ያው እንዳልሞተች እንግዲህ መታ ያው ለመናገር ፈልጋ ነበር። በዚሁ አጋጣሚ ያው መታ አልሞትኩም ብላናለች። ያው እንደሚታወቀው ዮአዳን አልሞተችም። ያው እኔም ማለት የምፈልገው እንግዲህ እንደዚህ አይነት ስራዎችን የምትሰሩ ያው ከስራችሁ ብትቆጠቡ አሪፍ ነው። ምክንያቱም ይሄ ለእናንተ ቀላል መስሎ ሊታያችሁ ይችላል። ነገር ግን ቤተሰብ ላይ እንዲሁም አቅራቢያችን ላይ ባሉ ሰዎች ላይ በጣም ከፍተኛ የሆነ ነገር እንደሚፈጥር ያው ቢገባችሁ ይሄን አታደርጉም ነበር። እንግዲህ ያው በዚህ ጉዳይ ያው ቤተሰቦቿ ሁላ ያው ተደናግጦ እንደነበሩ ነው የነገረችን። ነገር ግን እንደዚህ አይነት ስራዎችን የምትሰሩ ሰዎች ያው እናንተ የምታገኙት like ነው እና ይሄ ደግሞ ለእሷም ሆነ ለቤተሰቦቿ በጣም ከባድ ነገር ነው፣ ጥሩ አይደለም። ነገር ግን ከዛ በፊት የዮአዳን ድራማ ክፍል 28 ለምንድን ነው ማይለቀቀው እያላችሁ በተደጋጋሚ ስትጠይቁ ነበር። እንግዲህ ከዚህ በፊትም መጥቼን ተናግሬ ነበር። ዛሬ ግን አንድ በጣም አሳሳቢ ጉዳይ የሆነው የዮአዳን ድራማን ትዕግስታችሁ ተሟጦ እንዳለቀ ያው ስትናገሩ ነበር። ነገር ግን አንድ ያልገባችሁ ነገር አለ። ከዛ በፊት ለዚህ ቻናል አዲስ ከሆኑ subscribe፣ እንዲሁም ይህ ቪዲዮ like በማድረግ ለብዙ ሰው እንዲደርስ ማድረግ እንዳትረሱ። ያው እንደሚታወቀው የዮአዳን ድራማ ክፍል 27 የተለቀቀው የዛሬ ሳምንት ሰኞ ዕለት ያው ተለቆ ነበር፣ ከበዓል ቀደም ብሎ ማለት ነው። ከዛ በኋላ ግን ያው ሮብ ዕለት ይለቀቃል፣ ሐሙስ ዕለት ይለቀቃል እየተባለ ለዚህ ደርሰናል። ነገር ግን እስካሁን ድረስ ያው ቀረጻውም አላለቀም እና የዮአዳን ድራማ ተዋናዮችም አልተገኙም። ምክንያቱ ምንድነው ካላችሁ ያው ሁሉም ለበዓል ወደ የቤተሰቦቻቸው ሄዶ ነበር። እንግዲህ እነሱ እስኪመጡ ያው ብለን ትንሽ እየጠበቅን ስላለ እንጂ ያው ለእናንተ ፊልሙን ላለማቅረብ ወይም ላለመልቀቅ ብለን አይደለም ያደረግነው። ያው እንደሚታወቀው ያው 2017 እንግዲህ ሁሉም ከቤተሰቡ ጋር ማሳለፍ ይፈልጋል። እናንተም ከቤተሰቦቻችሁ ጋር እንዳሳለፋችሁት እነዚህም የዮአዳን ድራማ crew ም ያው ከቤተሰቦቻቸው ጋር በዓሉን ለማሳለፍ እንግዲህ ሁሉም ወደ የሀገራቸው ሄደዋል። እንደሚታወቀው ማሌትም ያው ወደ ክፍለ ሀገር ሄዳለች። ዮአዳን ያው እዚሁ አዲስ አበባ ናት። እንግዲህ እሷ እዚሁ ነበር በዓሉን ያሳለፈችው። ሌሎችም እዚሁ ናቸው። ሳሚም ያው በሆነ ጉዳይ ዛሬ ወደ መቱ ሄዶ ነበር፣ እዛ ነው ያለው። እንግዲህ ዛሬ ያው ጠይቄው ነበር ደውዬ የት እንዳለ፣ ፊልሙ ለምን እንደማይለቀቅ አንዳንድ ነገሮችን ስጠይቀው እንግዲህ ለሆነ ጉዳይ ወደ መቱ እንደሄደ ያው ነግሮኝ ነበር። እንግዲህ ያንን ጉዳይ ፈጽሞ ሲመጣ ያው ሁሉም ነገር ያው የሚስተካከል ይሆናል። የዮአዳን ድራማም ያው በቅርቡ ወደ እናንተ ያው የምናደርስ ይሆናል እና ሁላችሁም ያው ስጋት አይግባችሁ። የዮአዳን ድራማ አልተቋረጠም። በቅርቡ ያው የምንመለስ ይሆናል። ሁሉም የዮአዳን ድራማ crew ያው ሲሰባሰብ እንግዲህ ወደ ፊልሙ የምንገባ ይሆናል። ግን ከዛ በፊት ይቅርታ ልጠይቃችሁ እወዳለሁ። ያው ይለቀቃል ይለቀቃል እያልኩ ለዚህ ስለደረስኩ እና ያው ብዙ ነገሮች ስላልተመቻቹልን ነው የጠፋ ነው እና ከእንግዲህ ያው ላለመጥፋት ቃል እንገባለን። በቅርቡ በክፍል 28 ላይ ከች እንደምንል ያው ከወዲሁ አሳስባለሁ። ሁላችሁም በያላችሁበት ያው ደህና ሁኑልን እላለሁ። ነገር ግን ያው የእናንተንም ሀሳብ ብቀበል ደስ ይለኛል። ሁላችሁም እስቲ comment መስጫው ላይ እየገባችሁ የዮአዳን ድራማ ያው ስላልተለቀቀ ምንድነው የተሰማችሁት? ከፍቷችሁ ከነበረም ያው እስቲ ለእናንተ የሚሰማችሁን ስሜታችሁን እስቲ comment ላይ ብታስቀምጡልን ደስ ይለኛል። የሁላችሁንም comment ለማንበብ እሞክራለሁ። ያው ካነበብኩ በኋላ ምላሽ በቅርቡ የምሰጥ ይሆናል። ሁላችሁም እስቲ የተሰማችሁ ነገር እስቲ ካለ comment ላይ እየገባችሁ የትኛውንም አስተያየት ማስቀመጥ ትችላላችሁ። እና በተጨማሪም የዮአዳን ድራማ ላይ ምን ይጨመር ምን ይቀነስ፣ ከእንግዲህ እስቲ ያው የዮአዳን ድራማም ሊያልቅም ነው፣ ያው ውስን ክፍሎች ብቻ ናቸው የሚቀሩት ብዬ ከዚህ በፊትም ተናግሬ ነበር። እና ደግሞ ያው በዚህ ቻናል ላይ ብዙም መጥቼ አላቅም። ዛሬ እስቲ ዝም ብዬ ልምጣ በሚለው ነው፣ ዝም ብዬ ከምጠፋ ብዬ እስቲ አንዳንድ ነገሮችን ወደ እናንተ ለማድረስ በሚለው ነው የመጣሁት። እስቲ ሁላችሁም ለዚህ ቻናል አዲስ የሆናችሁ እንዳለ subscribe እያደረጋችሁ እስቲ ዛሬ የቀረችውን እስቲ I think አሁን በዚህ ሰዓት 27,000 27,000 እንደዛ አካባቢ ነው መሰለኝ። 30,000 እንደምታስገቡ አልጠራጠርም። ሁላችሁም subscribe እያደረጋችሁ እስቲ ክፍል 28 እስኪለቀቅ ድረስ ይሄኛውን ቻናል እስቲ 30,000 ለማድረስ ሁላችሁም እስቲ የዜግነት ግዴታችሁን ብትወጡ ደስ ይለኛል። Subscribe የምትሏን እየነካችሁ like እያደረጋችሁ ብትወጡ በጣም በጣም ደስ ይለኛል። በተጨማሪ ደግሞ እንግዲህ ዮአዳን ያው ክፍል 27 ላይ የሆነ ነገር ተፈጥሮ ነበር። ሁላችሁም አስተያየት ላይ እንዳስቀመጣችሁ ከሆነ ክፍል 27 እንደጠበቅነው አይደለም። ክፍል 26 መጨረሻ ላይ ዮአዳን ስትታገት ነበር ያለቀው። ነገር ግን ክፍል 27 ሌላ፣ ክፍል 26 ሌላ፣ በጭራሽ አልተገጣጠመ ምናምን ስትሉ ነበር። ይሄ ነገር የሆነበት ምክንያት እንግዲህ በክፍል 28ን ካያችሁ በኋላ እንግዲህ የሚገባችሁ ይሆናል። የቀረ ክፍል ስላለ ነው እንጂ ያልገባችሁ። ክፍል 28ን ካያችሁ በኋላ የክፍል 27ቱ more እንደሚገባችሁ ተስፋ አድርጋለሁ እና ክፍል 27 ከተለቀቀ በኋላ ብታውቁ ደስ ይለኛል። እና ሁላችሁም ይሄን ነገር ነበር የዮአዳን መታገቷ ጉዳይ ነበር ያው ያሳሰባችሁት። ምን ተፈጥሮ ነው እዛ ክፍል 27 ላይ፣ ክፍል 26 መጨረሻ ላይ ስትታገት ነበር፣ ክፍል 27 ለምን ከዛች ቦታ አልቀጠለም ስትሉ ነበር። ያው እንደተባለውም ያው ልክ ነው፣ እንደዛው አልቀጠለም ነበር። ነገር ግን ማን እንዳገታት ምን እንደተፈጠረ ያው በክፍል 28 የምታዩት ይሆናል። እስከዛው ድረስ ሁላችሁም ያው በትዕግስት እንድጠብቁ ከወዲህ አሳስባለሁ። ያው እኔ ሁሌም እየመጣሁ እናንተን ያው እያጽናናኋችሁ ነው። እንግዲህ ተስፋ እንዳትቆርጡ። የዮአዳን ድራማም ያው ቶሎ ቶሎ ሰርተን ወደ እናንተ ለማድረስ እንሞክራለን። የእናንተ ከኛ ጋር መኖር በጣም ያስፈልገናል። እናንተ ከሌላችሁ እኛም ያው ባዶ ነን። ተመልካች እስከሌለ ድረስ ያው የምንሰራው ስራ እንዲሁ መናቀረም እንደማለት ነው። ስለዚህ ሁላችሁም ያው ስትመለከቱ ነው ሞራል የሚሆነን፣ የእናንተ view ነው፣ የእናንተ like እንዲሁም የእናንተ comment ነው እኛን የሚያበረታታን። ስለዚህ ክፍል 28 ሲለቀቅ ሁላችሁም ለዛ ቲዩብ ላይ እየገባችሁ አስተያየታችሁን ብትጽፉ ደስ ይለኛል። እና ሁላችሁም ያው የለዛ ቲዩብ ባለቤት እንዲሁም የዮአዳን ድራማ ዳይሬክተር ያው በጣም በጣም ልናመሰግነው ይገባል። ምክንያቱም በጣም አሪፍ ፊልም እያቀረበ ነው። እንግዲህ ያው ከዚህ በፊት እንደዚህ አይነት ፊልሞችን ተከታታይ ፊልሞች በኢትዮጵያ አልተለመዱም ነበር። ከተለቀቁም በቲቪ ነው አብዛኛው፣ ያው በመንግስት ቲቪ እና እንግዲህ በግለሰብ ቲቪዎች ነበር የሚለቀቁት። እሱም በሳምንት አንዴ። ያው እንግዲህ ነገር ቀርቶ አሁን የ social media ከመጣ በኋላ እንግዲህ በዩቲዩብ ብዙ ነገር እየተሰራ ነው። እንግዲህ ብዙ ወደ ህዝብ ለመድረስ ያልቻሉ አንዳንድ ዳይሬክተሮች እንግዲህ በዩቲዩብ እየመጡ ነው። ስራዎቻቸውን በዩቲዩብ እያቀረቡ ነው። እንግዲህ በፊት ያው በቲቪ አየር ሰዓት ገዝቶ የራሳቸውን ስራ ማቅረብ በጣም በጣም ብዙ ክፍያ ይፈልጋል። በዛ ላይ ስፖንሰር ከሌለው ያው ዋጋ የለውም የሰሩት ፊልም። እና አሁን ደግሞ ይህ social media ከመጣ በኋላ ሁሉም ነገር ያው አልጋ በአልጋ እየሆንላቸው ነው። እንግዲህ እናንተም ከነሱ ጎን ባትለዩ አሪፍ ነው። እነሱ ሲለቁ እነሱ ማበረታታት ይገባቸዋል። ምክንያቱም audience ኡ ካልወደደ የእነሱ ስራ ያው ገደል ገባ እንደማለት። ስለዚህ እስቲ ከክፍል 28 በኋላ እስከምንገናኝ ድረስ ሁላችሁም በያላችሁበት ደህና ሁኑ እላለሁ። ያው መልካም ሳምንት ይሁንላችሁ። ሁላችሁም ቸር ሰንብቱ።